አመለጣቸው። አላህ Subhanahu Wa Ta'ala እነዚህ ሰዎች ነው። ለዛ ነው ምን ያለው? هل يستوي الذين يعلمون والذين لا يعلمون፣ የሚያቅና የማያቅ እኩል ነው አይደለም። ረሱልም عليه الصلاة والسلام من يرد الله به خيرا يفقهه في الدين ያሉት፣ አላህ መልካም የወደደለትን አላህ በቃ የዲንን ግንዛቤ ሰጥቶት ያ ምንድን ያስተካክለዋል። የዲን ግንዛቤ ከተሰጠ ለጥሩ ነገር እንደታጨው فهم الدين ማለት ነው፣ ዲንን በትክክል መገንዘብ። ስለዚህ ነው እነዚህ ሰዎችን አላህ ሲቀጣቸው ፊቅህን ከለከላቸው፣ አይገባቸውም አላ። ለዛ ነው እንዴ እንዴት ቆይ እነሱ ይሄ እንዴት ይጠፋቸዋል ትላለህ። እንዴት ይጠፋቸዋል? ቆይ ጭራሽ ጭራሽ እንደው ብለው ብለው እንደው ሰው ነብይ ነኝ ብሎ ጓደኛቸው ብድግ ሲል ነብይ ነህ ብለው ይከተሉታል። ምን ታደርጋለህ? አላህ فطبع على قلوبهم። እንደው እስከ ዛሬ እንኳን የወንድ ነብይ ነው የሚታወቀው። ሴቷም ተነስታ ነብይ ነኝ ስትል የሴት ነብይ አዎ ነች ብለው ሲከተል ምን ሆነው ነው እነዚህ ሰዎች ጤነኛ አይደሉም እንዴ ትላለህ። ጤነኛማ ጤነኛ ናቸው፣ ግን ቀልባቸው ላይ ታሽጓል። ያንን ቀላል እንዳይመስላችሁ። ያንን አላህን ካለመንነው በስተቀር እያንዳንዳችን ቀልባችን በአላህ እጅ ነው ያለው። ረሱልን عليه الصلاة والسلام ተመልከቱ። اللهم يا مقلب القلوب ثبت قلبي على دينك የሚሉት ለዛ ነው። ጌታዬ ሆይ አንተ ቀልብን ገለባባጭ። አሁን ምን አቋም እንይዝ ይሆን ወደፊት? አሁን እዚህ ነው ያለነው፣ እንዲህ ነው። ከዚህ በኋላ አላህን እስክንገናኝ ድረስ ባለው ህይወት ውስጥ ምን አይነት መንሀጅ፣ ምን አይነት መንገድ፣ ምን አይነት የህይወት መርሆ ኖሮን ይሆን አላህን የምንገናኝ? የገባቸው ሰዎች ዱንያ ያታለለቻቸው ወይ ስሜታቸው ያሸነፋቸው፣ ሸይጣን የተጫወተባቸው ብዙ አይነት ሰው ነው ያለው። ይሄ ሁሉ ዋናው መንቀሳቀሻ ሞተሩ ቀልብ ነው። ቀልባቸው ታሽጎባቸው ነው እነዚህ ሰዎች እንደሚሆኑ። ስለዚህ ነው ዒናያ ይላሉ። ዒናያ በጣም ትልቅ ትኩረት ይፈልጋል። ከሁሉም የሰውነታችን ክፍል ቀልባችን፣ ግልጽ ነው አይደል? ቀልባችን ፊታችንን ተጸዳድተን በመስታወት አይተን አይደል? እግራችንን፣ እጃችንን፣ ጥርሳችንን እንፍቃለን፣ ጥፍራችንን እንቆርጣለን፣ ፀጉራችንን እንስተካከላለን። ከሁሉም ጾታ አይደለም እንዲሁ ምን እንከን እንዳለበት በመስታወት እያየን ነው የምንወጣው። ቀልባችንንስ እንዴት ነው? ቆሽሿል? ታሽጓል? ተስተካክሎ ነው ያለው? ሰላማዊ ቀልብ ነው? ጠምዓኒና ያለው ቀልብ ነው? ያ አየቱሃ ነፍሱ ሙጥመኢና የምትባል አንቺ የተረጋጋሽ በኢማን የረካሽ ነፍስ እና የምትባል ነፍስ ነች፣ ቀልብ ነች። ይሄንን ሁሉ መጠየቅ አለብን፣ መሞከር አለብን። ኢብኑ ተይሚያ ይላሉ የሰው ልጆች ከሚያስተካክሉት ነገር ሁሉ የመጀመሪያ ሊለፉለት የሚገባው ቀልባቸው እንዳይጎዳ፣ እንዳይታሸግ፣ እንዳይበከል በቆሻሻ ማለት ነው። ወንጀል እንደ ጥቁር ነጥብ እንዳይወድቅበት፣ በሐራም ነገር እይታ፣ በሐራም ነገር መስማት እንደ ምንድነው እንዳይመረዝ። ይመረዛል። ቀልብ እኮ የሚገርመው ይመረዛል። በጣም ለቀልብ toxic የሆኑ ብዙ ነገሮች ናቸው ያሉት። የምንሰማው የምናየው ነገር ሁሉ ለቀልብ ወንጀል የሆነ ከሆነ መርዛማ ናቸው። ይሄዱ ምን ያደርጉታል? ያጠቁታል። ከነዚህ ሁሉ ደግሞ ቁጥር አንድ ይላል ኢብኑል ቀይም አልጀውዚ አይን ነው። ቀልብ ለመታመሙ ምክንያት ማለት ነው። كل الحوادث مبدأها من النظر ይላል። إن من مستصغر الشرر إن عظم النار من مستصغر الشرر ይላል። كل الحوادث مبدأها من النظر إن عظم النار من مستصغر الشرر። ያው እንደዛ ነው ግጥሙ። ሁሉም መጥፎ ክስተት መነሻው እይታ ነው። ሁሉም መጥፎ ክስተት ትልልቅ እሳቶች የሚነሱት ከአንድ ክብሪት ጭረት ነው ይላል። አንድ ክብሪት ብቻ ሲጫር ማለት ነው። ስለዚህ አይ ልባችንን እንደው የምናሽገው የምናበላሸው በብዙ step በብዙ በሚታዩ የሆኑ መዶሻ በሚያክል ምናምን የሚመታ ነገር አይደለም። በቀላሉ ነው የምንመታው። አንድ ነገር ለአላህ Subhanahu Wa Ta'ala በአላህ መንገድ የመጣ ነገር አልፈልግም ስትል፣ ረሱል عليه الصلاة والسلام እንዲህ ብሏል እምቢ ስትል አይደል? አላህ ለዛ እኮ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ፊትና ማለት ሽርክና የቀልብ ድርቀት ነው ተብሎ የቀልብ ጥመት፣ እምቢተኝነት በዛ ልንመታ እንችላለን ሳናውቀው። ስለዚህ እንደመጣ ሰሚዕና ወአጣዕና ሰምተናል፣ እሺ። እነዚህ ሰዎች እንዲህ በማለታቸው ቀልባቸው ላይ ታሸገ፣ ግንዛቤ የሚባል ከነሱ ጠፋ። አሕሰኑ الناس اجساما ያማሩ ናቸው በተክለ ሰውነት፣ በኢጅሳም በተክለ ሰውነት ያማሩ ናቸው። ምን ዋጋ አለው? ቢኳኳሉ ቢኳኳሉ ውስጣቸው ቅድም እንዳልነው ነው ልባቸው።
أحسن الناس أجساما በተክለ ሰውነት ያማሩ ናቸው አለ ኢብኑል ቀይም። وأجلبهم وأخلبهم ነው أجلبهم ነው የሚለው أخلب ነው። እሺ أجلب ቢሆን በጣም የሚስብ ነበረ። أخلب ከሆነ ግን أخلبهم لسانا ደረቅ ማለት ነው። ምላሰ ደረቅ እርጥበት የሌለው أخلبهم لسانا። أجلبهم ቢሆን ኖሮ በጣም የሚስብ ማለት ነው። جلب ማለት መሳብ ነው፣ የሚጎትቱ ነበር፣ ግን አይደለም። أخلبهم لسانا በጣም የደረቁ ናቸው፣ እርጥበት የሌለው ማለት ነው። በምላስ ድርቅ ያለ ምላስ ነው ያላቸው። ለምንድን ነው አንድ ምላስ ደረቀ የሚባለው? ምን ሲኖረው ምን ሲያጣ ነው? ምን ሲያጣ ነው? አንድ ሰው የሚያወራው ወሬ ደረቅ ወሬ ነው የሚባለው ምን ሳይኖረው? ረጠብ እንዲል ምን አይነት ማጣፈጫ ነው የሚያስፈልገው? ምን አልክ? እውነት ሲናገር እሺ፣ እውነት ምንድን ነው? ወህይ ሲኖረው ነው አይደል? አዎ፣ ወህይ ከሌለው ወሬ ደረቅ ነው። ወህይ ከሌለው ማለት ነው። ቃል አላህ ከሌለው፣ ቃል ረሱሉላህ ከሌለው ዝም ብሎ ወሬ ምንድነው? በተለይ በዲን ላይ በዳዕዋ ጉዳይ ላይ ገብቷችኋል? በዳዕዋ ጉዳይ ላይ ቃል አላህ ቃል ረሱሉላህ ያስፈልጓል። ሙሉን ከጫፍ እስከ ጫፍ አሁን የአህሉል ከላምን ኪታብ ብታዩት እንደዚህ ነው። ቃል አላህ ቃል ረሱሉላህ የለም። وهذا حرام وهذا تكفير وهذا እያለ ብቻ የሚያመጣው ወሬ ብቻ ነው። ይሄ ምን ይባላል? ደረቅ ወሬ ይባላል። ደረቅ ወሬ። ወአልጠፉሁም በያንን አልጠፍ ናቸው ማለትም አስማጭ ማለት ነው። አስማጭ ለስላሳ፣ በማብራት ለስለስ ያሉ ናቸው። ሲያብራሩ ለስላሳ ናቸው። በማብራራት ለስላሳ ናቸው። ደረቅና ለስላሳ አብሮ አይደል ይሄዳል አይደል? አይደል? እርጥበት የሌለው ሆኖ ለስላሳ የለም አለ እኮ። ብረት ለምሳሌ እርጥበት ሳይኖረው ለስላሳ ይሆናል አይደል? የሚያሞላልጭ ድንጋይ ማለት ነው። እሺ ሙልጭ ያለ ነው፣ እንደዛ ነው። ሞላጫ ናቸው። ምላሳቸው እንደዛ ነው። ምላሳቸው እንደዚህ አይነት ነው። በበያን ለስላሳ ነች በጣም በማብራራት ማለት ነው። ወአኽበሱሁም ቁሉበን ቆሻሻዎች ናቸው በልብ ልበ ቆሻሻዎች፣ ምላሰ ደረቆች፣ ገለጻ ላይ አስማጮች ናቸው። ወአድዓፉሁም ጀናነን ደካማ ደግሞ ውስጠታቸው ጀናን ማለት ውስጠት፣ ይሄ ውስጠት ማለት ይሄ ምንድነው የሚባለው? ወኔ ወኔ ደካማ ናቸው። ጀናን ማለት ውስጥ ማለት ነው። ጂናን፣ ጀናን፣ ጀነት፣ ጂን እነዚህ ስውር የተደበቀ የተሸፈነ ባህሪ ስላላቸው ነው። ጀኒን ለምሳሌ ጽንስ የተሸፈነ ነው። በምን? በተለያየ በሶስት ሽፋን في ظلمات ثلاث። ስለዚህ ተሸፈነ ስለሆነ ነው ጀኒን ጀኒን የተባለው ይላሉ። ጽንስ ጽንስ የተባለው ጂኖችም ስለማይታዩ ነው። ጀነትም በአትክልቶች የተሸፈነች ስለሆነች ነው የመሳሰሉት ይባላል። ስለዚህ ጀናን ማለት ውስጠት ማለት ነው። ውስጠት ታውቃላችሁ? ውስጠት ውስጥ አይደለም። ውስጠት ውስጠት ማለት ይሄ ውስጥ ወኔ ማለት ነው። እዚህ የተፈለገ ወኔ ነው። ወኔ ቢሶች ናቸው። ፈሪዎች አይደሉ? ሙናፊቆች በጣም ፈሪዎች ናቸው። ጃሃድ ሲባል ቀሚስ ነው የሚለብሱ ሴት ነን ለማለት ማለት ነው። እኛ ሴት ነን ብለው የሴት ልብስ ይለብሳሉ ይባላል። በጣም ከመፍራታቸው የተነሳ ጾታ የሚቀይሩበት ሰዓት ነው ጂሃድ። እነሱ فهم እነሱ ማለት ነው ሙናፊቆቹ كالخشب المسندة እንደ ተደገፈች ደረቅ እንጨት ነች። كالخشب المسندة እንደ ተደገፈ እንጨት ናቸው። التي لا تثمر لا ثمر لها ለሷ ثمر የሚባል ፍሬ የሌላት ደረቅ እንጨት ያልተተከለ እንጨት ለዛው مسندة ሌላ እንጨት የተደገፈ ሌላ አጥር የተደገፈ ማለት ነው። አጥር አይደለ ወይ ደግሞ አልተተከለ ችግኝ ነው አትሉት። እስቲ አጥር የተደገፈ እንጨት ምን እናለን? አጥር የተደገፈ እንጨት ነው ደረቅ መቆም አቅቶት አጥር ተደግፏል እንጨቱ ከስርም አልተተከለም፣ በዛ ላይ ደረቅ ነው። ለዛ ነው كالخشب المسندة አላህ ቁርአን ላይ ጠቅሶታል። التي لا ثمر لها ፍሬ የላቸው ምንም የሚያፈሩት አንድ ፍሬ ኸይር ነገር የለም። ለዛ ነው قد قلعت من مغارسها በእርግጥ የተነቀለች ነች። من مغارسها ከስር መሰረቷ ከስሯ የተነቀለች ነች እቺ እንጨት ማለት ነው። فتساندت إلى حائط ተደገፈች ወደ አጥር፣ እቺ አጥር ወደ አጥር ተደገፈች እቺ እንጨት።
ዩቂሙሃ የሚደግፋት ወደ ሆነ አጥር ተደገፈች። ለምን? ሊአላ የጣአሃ እንዳያጋድማት፣ እንዳይጥላት፣ እንዳይረግጣት ነው። አሳሊኩነ ተጓዦች እንዳይረግጧት ብላ አጥርን የተደገፈች እንጨት ማለት ናቸው ሙናፊቆች። ለምንድን ነው? አቋም የላቸው፣ ወኔ የላቸው፣ ምላሳቸው ደረቅ ነው። ከዚህም ጋር ግን በሰው ተንጠልጥለው ነው የሚኖሩት። ሁሌ በሰው የተንጠለጠሉ ናቸው። የሆነን አካል ድጋፍ አድርገው ነው የሚኖሩት። የሆኑ ሰዎችን ከለላ አድርገው ነው የሚኖሩት። ራሳቸውን ችለው የቆሙ ዲን ያላቸው አይደሉም። አቋም የላቸው። ባለፈው ተናግረናል። እንደ አንዲት ፍየል ነው። ወደዚህ ወይ አልገባች ወይ ወደዚህ አልገባች፣ በመሃል የምትቀላውጥ የሆነች ፍየል አለች። ልክ እንደሱ ናቸው። لا إلى هؤلاء ولا إلى ኩፋሮቹ እኮ ከነሱ ይሻላሉ። ለምን? ኩፋሮቹ በቃ አቋም ይዘው ራሳቸውን ችለው ይኖራሉ አይደል? ቢያንስ እንደ ሰው ወኔ ያላቸው በቃ በራሳቸው ዲን የኛ ዲን ብለው ይኖራሉ። እነዚህ ግን ወኔ የላቸው፣ መደገፊያ የላቸው፣ በጣም ቆሻሾች ናቸው። አላህ Subhanahu Wa Ta'ala እንደነገረን ማለት ይሄ ቁርአን ላይ እንዲህ ነው የገለጻቸው። وإذا رأيتهم تعجبك أجسامهم ስታያቸው تعجبك أجسامهم ታስገርምሃለች ተክለ ሰውነታቸው። ስለዚህ ነው ሰውን በዛሂሩ አይተህ ሐቅ ላይ ነው ያለው ብለህ እንዳትደመድም። አቤት ሲጠመጥም፣ አቤት አለባበሱ ጀለቢያው፣ አቤት ሙስባው ትልቅነቱ፣ አቤት እንደዚህ ላ እንደዚህ አይነት ሽወዳ እንዳትሸወድ ልብ በል። አቤት አጠማጠማቸው ማሻአላህ ሲጠመጠም አጠማጠሙ ያምራል። ታስታውሳላችሁ አንድ ማን ነው ሙስጠፋ የሚባል ሰው በጣም ደስ ይለኛል። ልክ ፉደይል ኢብኑ ዒያድ አንድ አህለ ሱና ሳይ ሰሃባ እንዳየሁ ነው የሚሰማኝ አለ ብሎ ከዛ እንዴት ለምንድን ነው መረጃ ያደረገው? አንተ አሁን ታክሲ ውስጥ ሆነ አንድ ሰው ጀለቢያ ለብሶ ጥምጣም ለብሶ ስታይ እንዴት ነው እንዴ? አንተ ጀለቢያና ጥምጣሙን ስላየህ ብቻ በጣም በቃ ትክክለኛ ሰው ነው ብለህ ትታጀባለህ ማለት ነው ነው እንዴ? እንደዛ ነው። ፉደይል ኢብኑ ዒያድ እኮ አህለ ሱና ሳይ ነው ያለው። ትክክለኛ መሆኑን ካወቅክ ነው አይደለም? ሁቲው ያ ሺዓው ራሱ እንደነሱ ይጠመጥማል። የሚገርመው እነዛ ዘይድዮች እንደነሱ ለብሰው እንደነሱ ይጠመጥማሉ የመኖቹ። ስለዚህ ይሄ ነው እንዴ ሰው ትክክለኛ መንገድ መሆኑን ማሳያ። ኸዋሪጆቹን ያቸው ተክለ ሰውነታቸውን፣ ሙናፊቆችን ያቸው አላህ እንዳለው ማለት። ስለዚህ የሰው ልጅ ገጽታው ወይም ከላይ ያለው ነገሩ ብቻውን ሰውየው ትክክለኛ መንገድ ላይ ለመሆኑ ማስረጃ አይደለም። ይህ ማለት ግን ትክክለኛ ገጽታን መላበስ ችግር ነው እያልኩ እንዳይመስላችሁ። ለምንድን ነው እነዛ ሌቦች እኮ ትክክለኛ ገጽታን ተላብሰው የሚኖሩት ለማታለል ስለሚመች ነው አይደል? አንድ ሌባ በጣም ፕሮቶኮሉን ጠብቆ መጥቶ ቢሰርቅ ለምንድን ነው እንዲህ ፕሮቶኮሉን ጠብቆ የሰረቀው? ሰው ሌባ ነህ እንዳይለው ነው አይደል? ይሄ አለባበስ በሰዎች ዘንድ ጥሩ ቦታ አለው ማለት ነው። ስለዚህ እኛ አይ ከዚህ በኋላ ሌቦችም እንዲህ የለበሱ ስለሆነ እኛ እንደዚህ አይነት ጸዳ ያለ ልብስ መልበስ የለብንም አንልም። እንላለን አንልም። ያ እኮ ጥሩ ነው። ግን ምንለው ምንድነው? ሰው ገጽታውን ብቻ አይተን መጨረሻ ድምዳሜ ላይ አንደርስም። حتى نعلم منهجه وعقيدته መንሐጁና አቂዳውን እስክናቅ ድረስ በቃ ስናየው ጥሩ ከሆነ ጥሩ መስሎ ሊያስገርመን ይችላል አይደል? ደስ ሊለን ይችላል። አበቃ። ከዛ አልፍም እንጂ እርግጠኛ ሆነን እንደዚህ ሳይሆን አይቀርም እንዲህ ነው ብለን አንደመደም። አቤት ይህ ሰው በጣም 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 ዛኪር ነው ብለን ነው እንደመደመው። እንዲህ ሚስባህ ነው ምንድነው ሙስባህ ስለያዘ ማለት ይህ ዚክረኛ ነው። እሱ እያወራም ዝም ብሎ ጣቱን ያንቀሳቅሳል። እያወራ ሌላ ወሬ እያወራ እኮ ነው፣ ግን ጣቱን ያንቀሳቅሳል። ስልክም እያወራ ጣቱን ያንቀሳቅሳል። ስለዚህ እየዘከረ ነው። ለዓብ ነው እንደውም ቀልድ ነው የሚሆነው በዚህ እሱ እጁ ላይ ስላለ በጣም ይህ ሰው ዛኪር ነው ማለት ነው። لا تغتر እንዳትሸወድ በእንደዚህ አይነት ሰዎች። አላህ እንዲህ ይላል፣ ይኸው ራሱን ስታቅ ነው በቃ ሐቂቃ ትክክለኛ አቋሙ፣ መንሐጁ፣ አቂዳው ለዛ ነው እንዳትሸወድ حتى تعلم عقيدته ومنهجه እምነቱንና አካሄዱን እስካላወቅክ ድረስ። በሰማይ ሲበር ብታይ በውሃ ላይ ሲንቀሳቀስ ብታይ ይላሉ እና وإذا رأيتهم تعجبك أجسامهم ብታያቸው ተክለሰውነታቸው ያስደምምሃል አላህ። وإن يقولوا ቢናገሩ تسمع لقولهم ታዳምጣለህ ንግግራቸው ስለሚስብ ቅድም እንዳልነው ምን ስላለው ልስላሴ ስላለው ማስመጥ ባህሪ ስላለው ቢናገሩ ንግግራቸውን ትሰማለህ አለ። ጆሮ ትሰጣቸዋለህ። كأنهم خشب مسندة እነሱ ግን ውስጣቸውን አላህ ማንነታቸውን ሲናገር كأنهم خشب مسندة እነሱ ማለት እንደተደገፈ ደረቅ እንጨት ናቸው።
ኹሹብ ደረቅ እንጨት ናቸው። ምን እንደተደገፈ አጥር እንደተደገፈ። يحسبون كل صيحة عليهم ቅድም ያለ ድንቡጥ ናቸው ያለው ነው። ያስባሉ ሁሉንም ጩኸት በእነሱ ላይ ይመስላል። ይሄ يحسبون كل صيحة ጩኸትን ሁሉ ያስባሉ እነሱ ላይ እንደሆነ። ጩኸት የተባለው መረጃ ነው። ዳዕዋ ከተደረገ ስለነሱ ይመስላቸዋል፣ የሚታወቅባቸው ይመስላቸዋል። ሌባ እኮ ይጠራጠራል ራሱ። ሌባ እንዲሁ ሰው ፊት እንኳን ከቆመ ማንም አላየውም፣ ግን ሰው ያወቀበት ይመስላል። አረ መስረቄን አወቁብኝ እንዴ አይደለ? ይጠራጠራል፣ እንደዛ ይባላል። ስለዚህ ነው እነዚህም መጀመሪያ ችግር ስላለባቸው ይፈራሉ፣ ይጠራጠራሉ። ስለዚህ ነው ገና ምንም ሳታወራ እየማሉ ይመጣሉ። ምንም ገና ሳትናገር እኮ ነው ወላሂ እንደዚህ እኮ አላረግንም ምን ሆነ ነው እስክትለው ድረስ ማለት ነው። ሙናፊቆች እንደዚህ ናቸው። ለምንድን ነው يحسبون كل صيحة عليهم? ዳዕዋም ከተደረገ ቁርአንም ከወረደ ስለኛ ምን አለ፣ ምን ተነገረ ስለኛ ይጠራጠራሉ። ምን አላችሁ? የሚገርማችሁ በጣም የሚያጅበው ደግሞ እነሱ የሌሉበት ሰዓት ቢጠይቁ ጥሩ ነው፣ ስላልሰሙ ነው ይባላል አይደል? እዛው ቁጭ ብለው ራሱ ማዛ ቃል አኒፈን ቅድም ምን ነበር ያለው ይላሉ። ትዝ አይላቸውም። የተባለውን ነገር ራሱ ተመልሰው እኛ ላይ ነው ይሄ ነገር እኛ ነው የተፈለግንበት። ጭንቀታቸው ሁሌም እነሱ ናቸው። ስለዚህ አንተ ዳዕዋ ብታረግ እንኳን ሰዎችን ለማስተካከል እነሱ ችግር ካለባቸው የሱና ሰው ከሆነ የኢማን ሰው ከሆነ እኮ ምን እንደሚያደርገው ችግር ካለበት ያስተካክላል። አበቃ፣ ስጋት የለበትም። እነሱ ግን ችግራቸውን ለማስተካከል ሳይሆን እኛንን የተፈለግንበት እኛን ለማለት ነው እንዴ ገና እንደውም ሳይናገር እንዳይናገር ነው ይፈልጉ። ተነስታውን የሆነ ነገር ስለ ቢድዓ ካወራ ቀስ የኛ ቢድዓ ልትነካ ነው ብለው በቃ እንዳትን يحسبون كل صيحة عليهم ማለት ነው። ስለ ቢድዓ እንዳታነሱ ይሏል። ለምን ዞረ ዞረ ምናልባት እኛም ቢድዓ ላይ ልትወድቅ ትችላለህ። ስትናገራት እሷንም ልታነሳ ትችላለህ። ይፈራሉ። ግን የሱና ሰው ከሆነስ ችግርህን እንደው ቢነግርህ አይደል የምትፈልገው? እንደውም ችግሬን የሚነግረኝ ሰው ካገኘውማ አላህ ይዘንለት እኮ ነው ያለው እንደ ዑመር ብን ኸጣብ አላህ ይዘንለት። يرمون ما لهم وما عليهم አለ ሱና እነሱ ላይም ያለ ለነሱም የሚሆን በእነሱም ላይ የሚመጣባቸውን ነው የሚያወሩት። ሐዲስን እንኳን ሰው እንዲነግራቸው እኔ ላይ ያለብኝን ችግር ትክክለኛ የሱና ሰው ከሆንኩ ስናገር እኔ ላይ ያለብኝንም ችግር ጭምር ነው የምናገር። ችግር ነው ተብሎ ይሄ መስተካከል አለበት ብዬ ስናገር እኔም ጋር ያለውን ችግር ጭምር መሆን ያለበት። እንደዛ ነው የሱና ሰዎች። እነዚህ ሰዎችስ የእነሱ ጉዳይ እንዲነሳ አይፈልጉምና ነው። የጩኸት ጉዳይ ሁሉ እነሱን ይመስላቸዋል። ሁሙል ዐድው አላህ እነሱ ናቸው ጠላት ማለት ሙናፊቆች። ጠላት ማለት ሙናፊቅ ነው። ሁሙል ዐድው እነሱ ናቸው ጠላቶች። ፈሕዘርሁም ተጠንቀቃቸው። ይኸው ተህዲር አለ ዳዕዋ ላይ፣ ዳዕዋ ላይ ማስጠንቀቅ አለ። ልብ በል ማስጠንቀቅ የዳዕዋ ስልት ነው። አላህ Subhanahu Wa Ta'ala አስጠንቅቋል በጥቅሉ ከሙናፊቆች፣ አንተም በጥቅሉ ከጀማዓዎች ከተለያዩ ጀማዓዎች ተጠንቀቃቸው ማለት ነው። ተጠንቀቃቸው። እንዲህ ለምንድን ነው ከሌ ጋር አትቅሩ፣ እነ ከሌ ጋር ቅሩ፣ እንደዚህ አይነት ሰው አትቅረቡ ምናምን ለምን ይባላል? ይሄ ማን ዳዕዋ እንደሆነ አናውቅም። እነሱ ምን እንዲ አንፉሲም ዝም ብለው ያመጡት ነው እንጂ ቁርአን ምን ይላል ብለህ ጠይቅ። ሐዲስ ምን ይላል? አላህ ዋህጁሩሁም ሀጅረን ጀሚለን እኮ ነው ያለው። እንዴት በጣም በጣም ትልቅ የሆነ መራቅን ራቃቸው፣ ሽሻቸው፣ እንዳትቀርባቸው ነው ያለው። እንዳይፈትኑ፣ እንደውም እንዳይፈትኑ ሲያወሩ የሚናገሩት ነገር ሊፈትን ስለሚችል ነቢዩን ዓለይሂ ሰላቱ ወሰላም በወህይ እየታገዙ ራቃቸዋል። አን የፍቲኑከ እንዳይፈትኑ አን ባዕድ ማ አንዘለ አላሁ ዐለይክ አንተ ላይ አላህ ካወረደው ነገር ቀልበስ እንዳያረጉብህ ዞር በል ከነሱ ራቃቸዋል። ቅድምም ይኸው አላህ ራቃቸው ነው ያለው። ምከራቸው፣ ንገራቸው፣ ከዛ ምራቅ አለ። ነገር ግን ለሁሉም ሰው አንድ አይነት እርምጃ አንወስድም። የምንቀርባቸው የምናባበላቸው ሰዎች አሉ። ምና እያባበልን የምናሰልማቸው እያባበልን ወደ ዲን የምናመጣቸው ሰዎች አሉ። እንደ ሰው ሀል ነው፣ እንደ ሰው ሀል ነው። ሁሉም ሰው አንድ አይነት እርምጃ አይወሰድበትም። ይሄ ነው ጥበብ ማለት። እና አላህ እነዚህን ሰዎች ፈሕዘሩሁም አለ። ቃተለሁም አላሁ አላህ Subhanahu Wa Ta'ala ይርገማቸው ማለት ነው። አብዐደሁም አላሁ ዐን ረሕመቲ አላህ ከረሕመቱ ያረቃቸው ወይም አራቃቸው ማለት ነው። አና ዩፈኩን ወዴት ነው የሚዘነበሉት ማለት ነው። ወይም ደግሞ ለምን ይዘነበላሉ? ለምን ይሸሻሉ ማለት ነው። እንዴት ይሸሻሉ? እንዴት ይሸሻሉ? እንዴት ወዴት ነው የሚሸሹት እነዚህ ሰዎች? ወዴት ነው የሚዘነበሉት? ወዴት ነው የሚያፈገፍጉት ማለት ነው? أنى يكون لي ولد፣ እንዴት ይኖረኛል ልጅ? ولم يمسسني بشر እንዳለችው። يؤخرون الصلاة عن وقتها ሌላ ባህሪያቸው የሙናፊቆችን ጉድ ነው የምናየው። ይሄ ብዙ ሰው የተለከፈበት በሽታ ነው፣ ሰው አያውቀውም እንጂ ብሏል። መጀመሪያ እንዳትረሳ። يؤخرون الصلاة عن وقتها ሰላትን ያሳልፋሉ ከወቅቷ። የሙናፊቆች ባህሪ ሰላትን ከወቅቷ ያሳልፋሉ፣ ያዘገያሉ ማለት ነው። يؤخرون ያዘገያሉ፣ ወደ ኋላ ይጎትቷታል። ሰላትን ከሁሉ ነገር በፊት ነው በኋላ ነው እነሱ። الصلاة قبل كل شيء ነው መሆን ያለበት። ሰላት ከሁሉ ነገር በፊት ነው ሙስሊሞች ጋር። እነሱ ደግሞ ሰላት ከሁሉ ነገር በኋላ፣ ሁሉ ነገር ከተጠናቀቀ ከጨረሱ ከታጠቡ ሁሉ ነገር ጨርሰው ሊያርፉ ሲሉ እንደምንም ነው የሚሰግዱት። يؤخرون الصلاة عن وقتها ክብር የላቸውም። الأول የመጀመሪያ ማለት ነው። الوقت الأول ከመጀመሪያ ሰዓቷ ያዘናጓታል፣ ይተዋታል። إلى شرق الموتى إلى شرق الموتى إلى آخر النهار ማለት ነው ይላሉ። إلى شرق الموتى ማለት የቀኑ መጨረሻ ድረስ፣ የቀኑ መጨረሻ ድረስ ታች ፈስሮላችኋል ካለ አለ አይደል? የለም أراد به آخر النهار ነው። شرق الموتى ማለት የመጨረሻው የቀኑ ክፍል፣ እስከ መጨረሻው የቀኑ ክፍል ያቆዩታል። ይኸው ቀኑ እኮ አለ፣ ግን መጨረሻ ላይ ነው የሚሰግዱት። فالصبح إلى طلوع الشمس ሱብሂን ደግሞ ወደ ፀሐይ መውጫ ያቀርቡታል። ሱብሂ ከሰገዱ ፀሐይ ከወጣ በኋላ ለቁርስ ሲነሱ በዛው ያው ለቁርስ መነሳታቸው ስለማይቀር እንጂ ቁርስ ባይኖር እንደውም ሊተኙም ይችላሉ። በዛው ለቁርስ ብለው ይነሳሉ። ለቁርስ ጠዋት ካፌ ካለ ማለት ነው። እሺ፣ ኧረ እናንተን አይመለከትም። ተው። እሺ ኢንሻአላህ ላይኖር ይችላል፣ ሙናፊቅ ላይኖር ይችላል ኢንሻአላህ። عند طلوع الشمس ፀሐይ እስኪወጣ ድረስ ማለት ነው። ለማንኛውም ግን ባህሪውን መጠንቀቅ ነው። ይሄ ባህሪ ሙስሊምም ላይ ሊታይ ይችላል አይደል? ሙናፊቅ ላይ ብቻ አይደለም፣ ሙስሊምም ላይ የሙናፊቅ ባህሪ ሊታይ ይችላል። والعصر عند الغروب ዐስርን ደግሞ ፀሐይ እስክትጠልቅ ድረስ ያዘገዩታል። وينقرونها نقر الغراب ከዛም ነቅር ያደርጓታል ማለት ጠቅ ጠቅ ያደርጓታል። ምንድነው ነቅር? ምንድነው በአማርኛ? ይለቅሟታል፣ ይለቅሟታል። እሺ መልቀም፣ የጉራብን መልቀም ይሄ የቁራን ማለት ነው። የቁራን ልክ ቁራ ሲለቅም ለምንድን ነው ቁራ ሲለቅም ስለሚጠራጠር አንድ ከለቀመ እንደገና ለሚቀጥለው አይቶ ነው የሚለቅመው። በዛው ሁለቴ ሶስቴ አይደግምም። ለምን ይለቅማል፣ ብድግ ይላል፣ ይለቅማል፣ ብድግ ይላል፣ ይለቅማል፣ ብድግ ይላል። በፍጥነት ማለት ነው፣ ቶሎ ቶሎ ስለሚጠራጠር ተብሏል። አይ ወይም ደግሞ ፈጣን ነው፣ ወይም ደግሞ ማንኛውም ለዶሮም ሊሆን ይችላል እንደምትለቅመው ነው ተብሎ ሊወሰድ ይችላል። እሺ እንደ ቁራ ይለቅማሉ አሉ ሰላታቸውን ሩኩ ሲያደርጉ ሱጁድ ሲያደርጉ እንዴት እንደጨረሱ ፍጥነታቸው ተው ገቡ ወጡ ነው እንጂ ሰገዱ አይባልም። ገቡ ሰላት ከዛም አሰላመቱ። ሩኩ የለ ሱጁድ የለ፣ normal ሱጁድ normal ሩኩ የለውም። ዝም ብሎ ሱጁድ የሚመስል ነገር አለ፣ ሩኩ የሚመስል ነገር አለ። ረሱል عليه الصلاة والسلام እንደዚህ አይነት ሰጋጆችን ምንድን ያሏቸው? ارجع فصل ብለውታል። ተመለስ ስገድ፣ فإنك لم تصل አልሰገድክም። በቃ ገብቷል እኮ ጎንበስ ቀና ምናምን ብሏል፣ ግን ያሉት ባጭሩ አልሰገድክም ነው። ጠማዕኒና አስተምረኝ ሲላቸው حتى تطمئن حتى تطمئن አይደል? መጀመሪያ ቁም፣ በትክክል ተስተካክለ ቀራ፣ ሩኩ አድርግ እስክትረጋጋ ድረስ፣ ከሩኩ ቀና በል እስክትረጋጋ ድረስ፣ ወደ ስጁድ ውረድ እስክትረጋጋ ድረስ። ይህን በሁሉም ሰላት ላይ ይሰራል። ጠማዕኒናን በደንብ አስረግጠው ነው የነገሩት። ጠማዕኒና የሌለው ሰላት አልሰገድክም ብለው ነው የመለሱት። ስለዚህ የሆነ ጉዳይ አለብኝ ቶሎ ቶሎ ጨርሼ ልሂድ፣ ስለዚህ የሰገድክ አይባልም እሱ። والعصر عند الغروب وينقرونها نقر الغراب إذ هي صلاة الأبدان ስለሆነች እኮ ነው። إذ هي እሷ እኮ ስለሆነች ነው። صلاة الأبدان የአካል ሰላት ነች። لا صلاة القلوب የቀልብ ሰላት ስላልሆነች ነው። አካሉ እንጂ ጎንበስ ቀና ያለው ቀልቡ ስላልሰገደ ነው ሰውየው እንዲህ የሚያረጋት። ويلتفتون فيها التفات الثعلب ويلتفتون فيها ዞር ዞር ይላሉ በሰላት ውስጥ يلتفتون ማለት ግራ ቀኝ፣ ወደ ኋላ ወደፊት፣ ጣሪያ፣ ግድግዳ التفات ነው። ይሄ ምን አይነት ለዛውም فيها በሰላት ውስጥ እኮ ነው። ከሰላት ውጭማ ምንም ችግር የለውም ነበር። التفات الثعلب የተዕለብንን የተኩላን ዞር ዞር ማለት፣ ተኩላ በጣም ተጠራጣሪ ከመሆኑ የተነሳ አቅጣጫውን በተለያየ ቦታ እያየ ነው የሚሄደው። ከዛ አንጻር ሰላታቸው ውስጥ ሆነው ብዙ ነገር ያሉ፣ ግራ ቀኝ ያሉ፣ ወደፊት ወደ ግራ ባጠገባቸው ስታልፍ አንዳንድ ሰዎች እንደውም ሰላምታ የሰጡ እስኪመስል ድረስ። ሐቂቃ ነው የምላችሁ፣ እኔ ለቀልድ ሳይሆን ሰዎቹ ባጠገባቸው ስታልፍ ይዞራሉ። እንዲህ ሰላም አለኝ እንዲህ ብለህ እስክታስብ ድረስ፣ እስከዛ ድረስ መሆን የለበትም። ሰላታችን ላይ በተቻለን መጠን አይናችን የሱጁዳችን ቦታ፣ ከዛ ተሸሁድ ስንቀራ አይናችን ጣታችን ላይ ብቻ ሊሆን ይችላል። ተሸሁድ ስንቀራ ጣታችንን ስናንቀሳቀስ በዛ ሰዓት አይናችን ጣታችን ላይ ይሆናል። ከዛ ውጪ አይናችን ሙሉ በሙሉ የምንወርድበት ቦታ ላይ ነው መሆን ያለበት። አይንንም መጨፈን ይሄንን የሱና ያሳጣል። አይንን መጨፈን ማለት ነው። አይንም አይጨፈንም። ለማንኛውም በተቻለን መጠን ለዛ ነው መስጂዶችን ልዩ አድርጎ ማጋጌጥ የተጠላ ነው፣ መክሩህ ነው። መስጂዶችን ሰውን ቀልብ በሚስብ አይነት ሁኔታ የተለያዩ ጽሁፎችን ጽፎ የተለያዩ እንደዚህ ቅርጻ ቅርጾችን የሆኑ የተነቀሱ ንቅሳት የሚመስሉ ነገሮችን ማስቀመጥ አይወደድም። ለምን ይሄንን ፈተና ያመጣላ? ይዞራሉ በሰላት ውስጥ እንደ ተዓለብ መዞር ማለት ነው። إذ يتيقن أنه مطرود مطلوب ስለሚያውቅ ነው፣ እርግጠኛ ስለሆነ ነው። እንደ ተኩላ ዞር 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 የሚያበዙት ለምንድን ነው ካላችሁ إذ يتيقن እርግጠኛ ስለሆኑ ነው፣ ስለሆነ ነው። እሱ أنه مطرود እሱ የተባረረ ነው፣ የተባረረ ነው። አረ ተኩላ አባረው አሳደው ይኸው ፊቱንም ጀርባውንም ጎኑንም ነው የሚያየው። ገና ስጋት ላይ አይደለ? አው مطلوب ነው፣ ተፈላጊም ነው፣ ፈላጊ አለው። ለምን ጥፋት አለበታል? ሌባ ነው። ሰዎችን ሁሉ ይጠራጠራል፣ አያምንም። ይታወቅብኝ ይችላል ተንኮሌ ይላል። مطلوب ነው ማለት ይሄ ነው። مطرود ነው። ولا يشهدون الجماعة ጀማዓን አይገኙም፣ ጀማዓ አይገኙም፣ ለጀማዓ ሰላት አይመጡም። ብዙ ጊዜ ሙናፊቆች ልብ በሉ፣ ሙናፊቆች የሚለዩበት ጉዳይ ነው እያየን ያለነው። بل إن صلى أحدهم አረ እንደውም ከሰገደ አንዳቸው ማለት ነው። ረሱል عليه الصلاة والسلام ሙናፊቆች በተለይ የመግሪብና የኢሻን ሰላት አይመጡም ብለዋል። ولو علموا ግን ቢያውቁ ኖሮ ما فيهما በውስጣቸው ያለውን ቢያውቁ ኖሮ لأتوهما ولو حبوا ይመጧቸው ነበረ፣ እየተንፏቀቁ እንኳን ይመጡ ነበር። ግን ስለማያውቁ ነው። لا يفقهون لا يعلمون። ሙናፊቆች ሁሌ በዚህ ነው የሚታወቁ። አያውቁም፣ አይገባቸውም፣ አይረዱም። የእነሱ መታወቂያ ነው። ስለዚህ ጀማዓ አይመጡም፣ በተለይም ሰው የሚያያቸው ሰዓት እንጂ። بل إن صلى أحدهم እንደው ከሰገደ አንዳቸው ሙናፊቆች ከሰገደ ففي البيت ቤት ውስጥ ነው። أو الدكان الدكان ወይ በሱቅ ውስጥ ነው ወይ dorm ነው። ያው ነው ለገበያ ለሱቅ ባለቤት ነው دكان የተባለው። ከሰገደ dorm ነው። ዑዝር ያለው ሰው አላህ ዑዝሩን የሚያቀለት ሰው ችግር የለውም። ዑዝር የሌለው ሰው ግን ጤነኛ የሆነ መንገዱን መምጣት እየቻለ ሰዎች እየመጡ እሱ ልተኛ ነው፣ ሌሊት ሳጠናን ያደርኩት። አሁን ሌሊት እያጠኑ ማደር ዑዝር ይመስልሃል? እንዳትታለል። ሌሊት ሳጠና ስላደርኩ መስጂድ ባለ ዑዝር አይደለም እሱ። በቃ አንተ ዱንያን መርጠሃል ማለት። ስለዚህ የቂያማ ቀን ደግሞ አላህ Subhanahu Wa Ta'ala ያለው ነገር አለ። ምንድነው እሱ? إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت وإذا القبور بعثرت علمت نفس ما قدمت وأخرت። ነፍስ ታውቃለች የቂያማ ቀን ለምን ቅድሚያ እንደሰጠች ምንን እንዳስከተለች ማለት ለየትኛው ነገር ቅድሚያ ሰጥታ የትኛውን ነገር ወደ ኋላ እንዳረገችው የቂያማ ቀን ነፍስ ታውቃለች። ግልጽ ነው አይደል? ስለዚህ ስታጠናም ይሁን ሌሎች ነገሮችን ፕሮግራም ስታወጣ የሰላትህን ጉዳይ አስበህበት ነው አይደል? እንጂ የሰላት ጉዳይ ቆይ ሰዓት ካለኝ ነው ብለህ በተጠባባቂ አይደለም የምትይዘው። ዋናው አስሉ የመጣህበት የዱንያ ጉዳይ ነው። ከሰላትህ ጋር በተቻለ መጠን የጥናትህን ሰዓት ምን ማድረግ ነው? ማስተካከል ነው። ሱብሂ እንዳይበላሽብኝ፣ አሱር እንዳይበላሽብኝ፣ መግሪብ ኢሻ እንዳይበላሽብኝ ብለህ ነው መውጣት አለበለዚያ ቅድሚያ የሰጠኸውና ወደኋላ ያረከውን ነገር የምታይበት ቀን አለ።
علمت نفس ما قدمت وأخرت ያኔ ቀብር ላይ ሲቀሰቀሱ ማለት ነው። እሺ፣ ስለዚህ እነሱ ቢሰግዱም ከሰገዱትም ምናልባት ቀብር ውስጥ ነው። የከሰዓት ተማሪ ስሆን ዙሁርና አስር እንዴት ላደርግ ይላል። በአላህ ጀዛከላህ ኸይራን። የከሰዓት ተማሪ ስሆን ዙሁርና አስር እንዴት ላድርግ? የከሰዓት ተማሪ ከሆንክ ሰላትህን የሚያስተውህ ከሆነ ሰላትህን እንዳሰግድ የሚያደርግ ማለት ነው። إن الصلاة كانت على المؤمنين كتابا موقوتا። ሰላት የማሰግድበት ሁኔታ ካለ ሰላትህን የዙሁርን ሰዓት አሱር እስኪገባ ድረስ ወቅት አለ። አሱር እስኪገባ ድረስ ዙሁር ከገባ ጀምሮ ማለት ነው። ሳይገባም በፊት መስገድ አትችልም። ወቅቱም ከወጣ በኋላ መስገድ አትችልም። ግልጽ ነው አይደል? ስለዚህ እንዴት ላደርግ? እሺ በቃ ሁለቱንም ካልተቻለስ በቃ መስገድ ልተው ወይስ ትምህርት ልተው ካልክ ትምህርቱን ተው። ይሄን ነው የምለው። በቃ መስገድ ከቻልክ ስገድ፣ ካልሆነስ አላህ Subhanahu Wa Ta'ala ለምን አልሰገድክም ብሎ ይጠይቃል። ለምን አልተማርክም ብሎ ግን አይጠይቅም። ወላሁ አዕለም። ያው ይሄን ነው የፈለከው አይደል? እሺ። ጀማዓ አይደለም፣ ጀማዓ አይደለም። ምናልባት ጀማዓ መስገድ የማይችልበት ሁኔታ ካለ ሰላቱ ግን ማምለጥ የለበትም። አቀል ሸይ ሰላቱን ማምለጥ የለበትም። አቀል ሸይ ሰላቱን ማምለጥ የለበትም። ልብ በሉ። ግልጽ ነው አይደል? ጀማዓም ሰላት ዋጅብ ነው ወይስ ተበላጭ ነው? ሙሉ በሙሉ 25 ደረጃ 27 ደረጃ ይበልጠዋል። ረሱል ዐለይሂ ሰላቱ ወሰላም ቢያንስ እንደው ትልቅ ከባድ ወንጀል ነው ብለውታል። ሰላቱን እንደተወሰው ግን አይደለም፣ የሰገደ ሰው ብቻው። ግልጽ ነው አይደል? ሙስሊም ነው ሰግዷል። ስለዚህ ቢቻል ሁለት ሆነው ቢሰግዱ ወይም ሶስት ሆነው ቢሰግዱ ጀማዓ ሰግደዋል። በዚህ ምክንያት ማለት ነው ከነሱ አቅም ውጭ የሆነ ሌሎች የሚቆጣጠሩት በሆነ ጉዳይ። ስለዚህ በተቻለን መጠን አላህን መፍራት አለብን። ፈተቁላህ መስተጣዕቱም፣ አላህን የምትችሉትን ያክል ፍሩ። አላህን የምትችሉትን ያክል ፍሩ። አላህን ደግሞ የሚገርማችሁ የሚፈራ ሰው የጀዐል ለሁ መኽረጃ፣ አላህ መውጫውን እንዴት እንደሚያበጅለት እሱ ያደርገዋል። እሱ ያበጅልሃል። እሱ መንገዱን እንዴት እንደሚያገራልህ አታውቅም። ብቻ አንተ ፍላጎቱ ይኑርህ፣ ከምርህ በትክክል መስዋዕትነት ለመክፈል ዝግጁ ሁን። አላህ ብዙን ነገር ገር ያደርገዋል። ብዙን ነገር ማለት አንተ ከምታስበው ውጪ ነገሮችን በቃ ሰግደህ ጨርሰህ ግባ ተብለህ እንዲፈቀድልህ ያደርጋል። ሰግደህ ጨርሰህ እንዲህ አይነት ሰዎች አሉ። በቃ ሰግደህ ስትጨርስ ና የሚል አስተማሪ ነው አልኩ። ሰግደህ ጨርሰህ ና። ያ ከምን የሚመጣ እንደሆነ ታውቃላችሁ? ከአላህ Subhanahu Wa Ta'ala ነው። ከአላህ የሚመጣ ነው። ከሰውየው ፍላጎትና ተቅዋ ማለት ነው። ቆራጥነት የሰውየውን ያንን ሰው ቀልቡን አላህ ነው የሚቀይረው። ስለዚህ በዚህ ብዙ የሚታወቁ ሰዎች አሉ። በቃ ለማንም አይፈቀድም ግን ለኔ ይፈቀድልኛል የሚሉ፣ ለማንም እሺ አልተባለም፣ እኔ ግን በቃ ሰግጄ ነው የምገባው፣ ወይ ደግሞ አላህ በዛ ሰዓት እንዳይሆን ያደርገዋል። ስለዚህ ፈተቁላህ መስተጣዕቱም ወመን የተቂላህ የጅዐል ለሁ መኽረጃ ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህ ያበጅለታል። ይሄ ነው ወላሁ አዕለም። እሺ ያለፈስ እንደዚህ ያሳለፍነው ሰላት ካለ ካላችሁ ሳናቅ ነው ካላችሁ ተውበት አድርጉ። ተውበት ማድረግ አለብን። አይ ዑዝር ነበር ብለህ ዝም እንዳትል፣ ተውበት ያስፈልገዋል። በዚህ መልኩ ያሳለፍነው ሰላት ካለ ተውበት ያስፈልገዋል፣ ዑዝር ነው እንዳትል። እሺ ሰላትን ያዘገያሉ። እነሱ ሰላትንም ከማዘግየታቸው አልፎ ከሰገዱ ምናልባት ቤታቸው ሱቃቸው ማለት ነው። ወኢዛ ኻሰመ ፈጀረ፣ ሲከራከር በግፍ ነው። ሲከራከር ለምን በግፍ ማለት ምን ማለት ነው? ያለ መረጃ ነው የሚከራከረው። ሲከራከር ገብቶት እንዳልገባው ይሆናል አውቆ ይጮሃል፣ አውቆ አንተን ለማስደንገጥ ነው። ይጮሃል፣ ይስቃል። እንደዚህ አይነት ሰው አላጋጠማችሁ? አሸንፈዋል፣ ገብቶታል፣ ግን ኧረ በቃ ምናምን ብሎ ሊስቅ ይችላል። ይሄ ፉጁር ነው። እብኑ ማን ነው መሰላችሁ? ኢማሙ አልቀሕጣኒ ተከራካሪን ሲከራከር ቢጮህ እንዳደነግጥ ይላል። ቢጮህ እንዳደነግጥ፣ እንደገና ደግሞ አንተ እንዳትጮህ። ይሄ እነዛ ሰዎች ባሪ ጥያቄ ሲጠይቅህ ጥያቄውን ደግመህ አንተ አትበለው። ጥያቄውን ደግመህ አትበለው። ጠይቆሃል አይደል? ገብቶሃል። ጥያቄውን ለምን ትለዋለህ? መመለስ ሲያቅተው አንዳንዴ ሰው ጥያቄውን ደግሞ ይለዋል። ገብታችኋል አይደል? ጥያቄውን ድገምልኝ ማለት ትችላለህ። አልቃል ጥያቄው ምንድን ነበር? አታብዛ፣ ይሄንንም ድገምልኝ እንዳታበዛ። የቀብር ሰዎች ሲጠየቁ መልስ ሲያቅታቸው ሃሃ ያበዛሉ። ምን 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 አልክ? ምን ለማለት ነው? እንደዚህ ገብቷቸዋል። ጥያቄ ግልጽ ነው፣ በቃ መልስ። ወይም የጠየቅከውን ጥያቄ ትቶ ያልጠየቅከውን ያወራል። የጠየቅከው ሌላ ነው፣ ያልጠየቅከውን ሊያወራ ይችላል። ይሄ ሁሉ ፉጁር ነው። መረጃ ባለው ነገር መረጃ ትቶ ሌላ ጉዳይ ነው የሚያወራው። ገብቷችኋል አይደል? ተሸንፎ ተሸንፌያለሁ አይልም፣ አሸንፌያለሁ ብሎ ነው የሚያወራው። ከክርክሩም በኋላ አንተ ያላልከውን ቀጥፎ ብዙ ነገር ያወራል። ይሄ ሁሉ የፉጁር አካል። ስለዚህ የዚህ ባህሪ ባለቤት መሆን የለብንም። ስለዚህ ወኢዛ ኻሰመ ፈጀረ፣ ሲከራከር በግፍ ነው ማለት ብዙ ነው ፉጁር። ፉጁር መጨረሻ ጀሃነም ነው የሚያደርሰው። ይዋሻልም እዚህ ውስጥ ይገባል። ወኢዛ ዓሃደ ገደረ፣ ቃል ከገባ ምንድነው? አህድ ማለት ቃል ኪዳን ምንድነው? አደርጋለሁ ብሎ አህድ ይገባል። አህዱን ገደረ ያፈርሰዋል። ቃል አባይ ነው። የገባውን ቃል ያፈርሳል። ቃል ማፍረስ በጣም ከባድ ወንጀል ነው። ወኢዛ ሐደሰ ከዘበ፣ ሲያወራ ይዋሻል። በቃ ባወራ ቁጥር ሱስ አለበት። ይሄ በነገራችን ላይ አንድ ጊዜ የሚያደርጉት እንዳይመስላችሁ ተደጋጋሚ ባህሪያቸው ነው። ኢዛ ኢዛ እየተባለ ከተነገረ ተደጋጋሚ ባህሪያቸው በቃ ይሄ ቀጠሮ በያዘ ቁጥር ያፈርሳል። በተከራከረ ቁጥር በግፍ ነው፣ አያምንም፣ ጥፋተኛ ነኝ ብሎ አያውቅም። እንደዚህ አይነት ሰው እንዳትሆኑ እንዳንሆን። ባታ በግል ጉዳይ እኮ ነው። በግል ጉዳይ አንዳንድ ሰው እንደው ተሳስተሃል ከምትለው ብትቀብረው የሚሻለው ሰው በፍጹም አልበቃ እኔ ተሳስቼ አላውቅም እንደማለት የሚያክል ማለት ነው። ጭራሽ አልሳሳትም ምን አለበት? አዎ ልክ ነህ አንተ፣ እኔ ተሳስቼ ነበረ፣ አንተ ትክክል ነህ። ይሄ ማንንም አልገደለም፣ ደግሞ ክብርህንም ዝቅ አያደርገውም፣ ከፍ ነው የሚያደርገው። በቃ አንተ ተሳስተህ እሱ ትክክል ከሆነ በቃ ልክ ነህ፣ እኔ አላነበብኩትም ነበር፣ ደግሞ እንዲህ መስሎኝ ነበረ፣ በዚህ መልኩ ተረድቼው ነው። አንተ ትክክል ነህ፣ እኔ ተሳስቻለሁ። አንተ ትክክል ነህ፣ ለዛው እኔ ተሳስቻለሁ። ኢማሙ ሻፊዒ እንዳሉት እኔ የምፈልገው ማሸነፍ ሳይሆን ከጠላቴም ቢሆን ሐቅ የበላይ እንዲሆን ነው ይላሉ። ከጠላቴም ቢሆን ብቻ ሐቅ እንድትወጣ ነው፣ እውነት ወጥታ የበላይ ሆና እንድትነግስ ነው የምፈልገው፣ እኔ ማሸነፌን አይደለም የምፈልገው ይላሉ። እንደዛ ነው። እና ሲዋሽ ሲናገር ይዋሻል ማለት ጸባዩ ሆኖ ባህሪ ሆኖ ሲያወራ ካልዋሸ ውሸት ካልቀላቀለ አይሆን፣ ሱስ ነው። ሱስ ይሆናል እኮ ውሸት። ምንም እኮ ቢዋሽም ባይዋሽም ነገሩ አይቀየርም፣ ግን ለሱሱ ብቻ ይዋሻል ስለለመደበት ማለት ነው። ኢዛ ሐደሰ ከዘበ፣ ባወራ ቁጥር ውሸት ቀላቅሎ ነው የሚያወራው። ስለዚህ ረሱል ዐለይሂ ሰላቱ ወሰላም በጣም በጣም አስጠንቅቀዋል። ኢያኩም ወልከዚብ ብለዋል። አደራችሁን ውሸት ውሸት አደራችሁን። ወኢነል ከዚበ የህዲ ኢለል ፉጁር፣ ውሸት ወደ ፉጁር ያመራል ብለዋል። ምንድነው? ላ የዛሉ ረጁሉ የክዚቡ ሐታ ዩቃለ ዒንደ አላህ ሐታ ዩክተበ ዒንደ አላህ ከዛቡን። አንድ ሰው ውሸትን ዝም ብሎ ከለመደ መጨረሻ ላይ አላህ ዘንድ ውሸታም ተብሎ ይጻፋል። ይሄ ውሸታሙ ተብሎ ይጻፋል። ውሸት መጨረሻው ፉጁር ነው። ፉጁር ደግሞ ጀሃነም ይከታል ብሏል። ስለዚህ ይሄንን ነው አላህ ይጠብቀና። እና ወኢዛ ሐደሰ ከዘበ ወኢዛ ወዐደ አኽለፈ፣ ቀጠሮ ከያዘ ቀጠሮ ያፈርሳል። የቅድሙ አህድ ነው። አህድ ማለት በሁለት መካከል ቃል ኪዳን አይደል? እንዲህ አድርግልኝ እንዲህ ላድርግልህ አይደል? እንዲህ አደርግልሻለሁ እንዲህ አድርግልኝ፣ ይሄ ቃል ኪዳን ባል ከሚስት ጋር፣ ሰራተኛ ካሰሪው ጋር ብዙ ነው ግንኙነታችን አይደል? ጓደኛ ከጓደኛው ጋር የሚግባባቸው ቃል ኪዳኖች አሉ። ይሄንን አድርግልኝ፣ ይሄንን አደርግልሃለሁ የምንባባላቸው አህድ ማለት ነው። ወአውፉል አህደ ቃልን ሙሉ ብሏል አላህ Subhanahu Wa Ta'ala። ከሁሉም ቃል ግን ትልቁ ቃል የማን ነው? የአላህ። ምን የሚለው ኢያከ ነዕቡዱ ወኢያከ ነስተዒን አይደል? ወሃዛ ዐህዱን በይነሁ ወበይነ አላህ። ትልቁ ቃል ኪዳን አላህ ዘንድ ያለው ነው። ሽርክ የሚሰራ ሰው የመጀመሪያ ቃል ኪዳን አፍራሽ፣ ቃሉን የበላ። ለዛ ነው አላህ Subhanahu Wa Ta'ala በላ ብለው ቃል ገብተው ድሮ በአዘል ሩሆች አለስቱ ቢረቢኩም እኔ ጌታችሁ አይደለሁም ብሎ ሁሉንም ሩህ ቃል አስገብቷል አላህ። አዎ ብለዋል። ያንን ስላፈረሱ ነው ዛሬ ካፊር የሚባሉት፣ ከሃዲያን ይባላሉ። ድሮ የገቡትን በላ የሚለውን አዎና እንዴታ ጌታችን ነህ ብለው ነበር። ዛሬ ሌላ ሌላ አካል ያመልካሉ። ይሄን ምን አድርገውት እንደሆነ ታውቃላችሁ? ሸፍነውት ነው፣ ረስተነው ነበር ይላሉ። የቂያማ ቀን እኛ ጠፍቶን ነው አልገባንም ነበር፣ እኛ አልሰማንም ነበር የሚሉት ብዙ ነገር አላቸው። ስለዚህ ነው ካፊር ተባሉ። ኩፍር መደበቅ ማለት ነው፣ መሸፈን ማለት ነው። ስለዚህ ነው እና ቃል በገቡ ቁጥር ያፈርሳሉ። ቃላችሁን በተቻላችሁ መጠን ጠብቁ። ወኢዛ ወዐደ ግን ወዕድ ምንድነው? በቃ ለአንተ የሆነ የምታደርገው ውለታ ነው። እንዲህ እንዲህ አደርግልሃለሁ ብሎ ቃል ይገባል። ለልጁ ለምሳሌ አባት የሚገባው ወዕድ ይባላል። ይሄ አህድ አይደለም። ምክንያቱም ሁለቱ እኩል ሆነው አይደለም የሚግባቡት ቃል። ይሄ ወዕድ ነው። አላህ ኢነ ወዕደ ላሂ ሐቁን ይላል። የአላህ ቀጠሮ መልካም ቀጠሮ ቀጠሮ ማለት ነው። እዚህ አካባቢ እመጣለሁ፣ እንዲህ እንዲህ ያደርግ ላደርግልህ ነው፣ ይሄንን ካደረክ ይሄንን እሸልምሃለሁ። ይሄ ወዕድ ነው። ስለዚህ ወዕድህንም ገደር አሉ ያፈርሰዋል። ማፍረስ ማለት ግን እኔ አልተመቸኝም በዚህ ዑዝር ምክንያት አልመጣም ማለት ይቻላል። ማስፈቀድ ማለት ነው። አሁን ኡስታዝ ካለ ኡስታዝ ጋር ቂራት የምትቀራ ከሆነ ኡስታዝ ሁሌ በቃ እሁድ እሁድ እንገናኝ ብሏል፣ ወይም ሰኞ ሰኞ አሁን ወይም ደግሞ እንደኛ 11 ተኩል። ስለዚህ 11 ተኩል ላይ ያለ ምክንያት ይሄንን ቀጠሮ የሚያፈርስ ሰው ችግር አለበት። ይሄንን ወቁ። ችግሩ የምንም ሳይሆን ይሄ አይነት ችግር ነው አሁን ያለው ችግር ማለት ነው። ስለዚህ በተቻለን መጠን መገኘት ካልተገኘንስ ትክክለኛ ዑዝር ካለን እንደማይመቸን መናገር ከቻለን እንዴ ደግሞ ጭራሽ ብለን ብለን ልናስፈቅድ ነው እንዴ ለኔ አይደለም ለሌላ ኡስታዝ ተለቅ ላለ ኡስታዝ አስፈቅዱ። እኔ ችግር የለውም። ዑዝራችሁን አላህ ያውቀዋል። ትክክለኛ ዑዝር ካላችሁ መቅረት ትችላላችሁ። ትክክለኛ ዑዝር ካላችሁ ዑዝሩን ማን ነው የሚያውቀው? እናንተና አላህ ታውቁታላችሁ። አላህ ያውቀዋል በደንብ። ስለዚህ አስተማማኝ በቂ ዑዝር ካላችሁ ለተራ ነገር ለቀጫጭን ነገር ግን እንዲሁ እንዳትቀሩ። ስለዚህ ቃላችንን በተቻለን መጠን ማክበር አለብን። የሙስሊምን ባህሪ ነው። የገባነውን ቃል መርሳት ካለ ረስተናል ማለት አለብን። ወኢዛ ኡቱሚነ ኻነ ስታምነው ይክዳል። እዚህ ጋር ልጨርስ። ቆይ ልትነሳን ምንም ማድረግ አንችልም። እሺ ወኢዛ ኡቱሚነ ኻነ ሲታመን ሰው አምኖ ሲጠብቀው ሰው ባልጠበቀ ቦታ መገኘት የለብን። ታማኝ ነው ብለህ ታማኝ ነው ተብሎ ሲታሰብ ኻነ ሰው ያመነው ሰው ሲክደው በጣም ከባድ ነው። መጀመሪያ ከሃዲ ነው ይሄ ሰው አይታመንም ቢባል ችግር የለውም። ይሄ ሙናፊቅ ግን ታምኖ ይክዳል። ታምኖ ገብታችኋል። ታምኖ ሰው የሚጠብቅህ ነገር ሌላ፣ አንተ በማይጠብቅህ መልኩ መገኘት በጣም ከባድ ነው። ወኢዛ ኡቱሚነ ኻነ እኔ አምኜው ነው እኔ እኮ እንደዚህ አልመሰለኝም እንደ ያመንኩት ሰው ይባላል። ያመንከው እኮ ካደ ከባድ ነው። መጀመሪያም አይታመን ከሆነ ሰውየው አንድ ነገር ነበር። ወኢዛ ኡቱሚነ ነው ሲታመን። هذه معاملاتهم للخلق እነዚህ ከሰው ጋር ያላቸው ምንድነው መግባባት ነው። ከሰው ጋር ያላቸው አኗኗር ይሄ ነው ይመስላል። معاملاتهم للخلق وتلك معاملاتهم للخالق ያቺ ደግሞ ያሳለፍኩልህ እንደገና አሁን የምትመጣው ማለት ነው። ትልከ የሚለው ብዙ ነው የሚይዘው። معاملاتهم للخالق ለኻሊቅ ደግሞ ያላቸው ሙዓመላ ነው ያ ያሳለፍነው። ግልጽ ነው አይደል? ታዲያ እነዚህ ሰዎች فخذ وصفهم ያዝ ባህሪያቸውን من أول المطففين ከሱረቱል ሙጠፊፊን መጀመሪያ وآخر السماء والسماء والطارق ከወሰማኢ ወጣሪቅ ደግሞ መጨረሻ ላይ ያዝ ወስፋቸውን ምን እንደሚያጋጥማቸው ምን አይነት ሰዎች ምን አይነት ዛቻ አላህ እንዳመጣባቸው ነው የሚጠቁሙ። እሺ አዛን በለና እሱን እንቀጥል ይሻላል። አዛን በለና فخذ وصفهم من أول المطففين ያዝ ባህሪያቸውን ወይም ሁኔታ ስለነሱ ገለጻን ማለት ነው። ስለነሱ ገለጻን በመጀመሪያው ሱረቱል ሙጠፊፊን ላይ አላህ Subhanahu Wa Ta'ala እንደሚለው ማለት ነው። ወይሉል ሊልሙጠፊፊን ወየውላቸው ለሙጠፊፎች አለ አላህ። አልሙጠፊፍ ሙጠፊፍ ማለት ቀናሾች ማለት ነው። ወሳጆች ወሳጅ የሚወስዱ የሚሰልቡ ይሏቸዋል። የሚሰልቡ ማለት ከሰው የሚወስዱ ማለት ነው። የሚሰልቡ የሚለው ጥሩ አይደለም መሰለኝ። የሚወስዱ በሉት የሚቀንሱ። ሌላ አማርኛ አለሽ? የሚያጎሉ። እሺ የሚያጎሉ። እሺ ወይሉ ሊልሙጠፊፊን እነዛ የሚያጎሉ ከሰው ሐቅ አለዚነ ኢዘ እክታሉ ዐለ الناس የስተውፉን እነዛ ከሰው ሲያስመዝኑ ጨመር አስደረገው ነው ማለት ሲያሰፍሩ ሰዎችን እያስጨመሩ ነው የሚያሰፍሩት። ይሄ ገዢዎችን ይመለከታል። አሁን ሚዛን ሲመለከት ብዙ ጊዜ ስለ ሚዛን ሲወራ ሻጮች ናቸው ትዝ የሚሉን፣ ነጋዴዎች። እኛም ገዢ ነን። ገዢ ሆነው ከሰዎች ትርፍ ነገር ነው የሚፈልጉት ሲወስዱ፣ ትርፍ እየወሰዱ ከሰው ሲወስዱ ትርፍ። የሚገርመው الذين ويل للمطففين ያላቸው አጉዳዮች ናቸው። የሚያጎድሉት ደግሞ የሚገርመው የሚሰፈረውንና የሚለካውን ብቻ እንዳይመስላችሁ የሰውንም ማንነት ጭምር ነው። የሰውን ማንነት status ማለት ነው። ለሰው የሚሰጠውን ትክክለኛ ቦታ የማይሰጡ ሰዎች እዚህ ውስጥ ይገባሉ። ስለ ሰው ሲናገሩ የሚያጎሉ፣ ስለነሱ ሲናገሩስ ሰው ስለነሱ እንዲያቀላቸው ሲፈልጉ የሚሞሉ፣ የሌላቸውን ማለት ነው። የሌላቸውን ጨመር አድርገው ራሳቸውን ጨምረው ነው የሚያወሩት፣ ማለት በብዙ አብዝተው ማለት ነው። ሰውንስ አሳንሰው ነው አጉድለውት ካለው ደረጃ። እነዚህ ሚዛን ያዛቡ ውስጥ ይገባሉ ይላሉ። ሚዛንን ያዛቡ እንጂ የሚሰፈረው ነገር ብቻ አለ። ስለዚህ ስለ ሰው የምንሰጠው አስተያየት ራሱ፣ ስለ ሰው የምንይዘው አቋም ራሱ ትክክለኛ ካልሆነ ሚዛን ከማዛባት ውስጥ ይገባል። ወይሉ ሊልሙጠፊፊን የሚለው ይመለከተዋል እንጂ ስለሚሰፈረው ይሄ ማቴሪያሉን ብቻ እንዳታስብ። ለዛ ነው በሰዎች ላይ የምትይዘው አቋም፣ ካፊር ላይ የምትሰጠው ሚዛን፣ ሙስሊም ላይ የምትሰጠው ሚዛን፣ ሱና ላይ ያለን ሰው የምትሰጠው ሚዛን፣ በትክክል ማታቀው ሰው ላይ የሚኖርህ ሚዛን ከዲን ነው፣ ከዲን ነው። በጣም ትልቅ የዲን ክፍል ነው። ስለዚህ የፈለከውን ዘርጥጠ የፈለከውን ሰቅለ መኖር መብቴ ነው እንዳትል አይቻልም። ሚዛን ነው ይሄ። እዚህ ሚዛን ላይ ፍትሃዊ መሆን አለብህ። እዚህ ሰዎችን የምትመዝንበት ቦታ ላይ ፍትሃዊ መሆን አለብህ። አላህ Subhanahu Wa Ta'ala እነዛን ሙናፊቆችን ወይሉ ሊልሙጠፊፊን ያላቸው ውስጥ ይገባሉ። እይ ከፈለክ ማንነታቸው الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون አለ አላህ። ደግሞ ሲመዝኑላቸው ለነሱ إذا كالوهم ሲለኩ ማለት ነው። ይሄ كالوهم የሚለው ለሚለኩ ነገሮች ነው በሰፈር። أو وزنوهم ሲመዝኗቸው በኪሎግራም ለሚመዘኑ ነገሮች ነው። ያ የሚሰፈር ማለት እንደ ፈሳሽ ነገሮች ውስጥ ይገባሉ፣ ዘይት ምናምን። أو وزنوهم يخسرون ይቀንሳሉ አለ አላህ። ሲገዙ አስጨምረው ሲሸጡ ቀንሰው። እነዚህ ግፈኞች ናቸው። እስከ አሁን አዲስ አበባ ሄደው ለማስረፍ እዚህ ሲያመጡ እዛ አስጨምረው ነው የሚያመጡት። አስጨምረው እዚህ እኮ አይሸጥልንም፣ እዚህ እኮ እንደዚህ ነው እንዲህ ብለው እንደምንም ከነጋዴው ከፍ አስደርገው ያመጣሉ። እዚህ የሌለውን ሀል እዛ ተናግረው ማለት ነው። እዛ እኮ አይሸጥም ፈላጊ የለውም ወይ ሌላ ነገር ይላሉ። ስለዚህ ሰውየው ጨመር አድርጎ ይሰጣቸዋል በተናገሩት ነገር። እሱ እኮ ላይጎዳም ይችላል፣ ሐቁን ግን ይወስዳሉ። ከዛ እዚህ ደግሞ ሲመጡ እዛ እኮ ውድ ነው ይላሉ። እዛ እኮ ውድ ነው፣ እዚህ እንደዚህ አይደለም የሸጡልን፣ እንዲህ አይደለም የሚመዘነው፣ እዛ በዚህ ዋጋ እዛ አልገዛ እንዲህ አይደለም የገዛን ይላሉ። እንዲህ ሆኖ አይደለም የተሰጠን። የሆነ ነገር ቀንሰው ይወስዱበትና አብሮት የመጣ ነገር ይኖራል። እንዲህ የሆነ ነገር የተለጠፈ ማኑዋል ምንም ይቀንሱና ከዛ የሚመጣው እንደዚህ ነው። አያችሁ፣ የገዙት ሞልተው የሚሸጡት ቀንሰው የመጣውን ነገር ሲሸጡ የመጣውን ነገር ነው አይደል መሸጥ ያለባቸው። እና አለበለዚያ ደግሞ ይሄንን ወስጄዋለሁ፣ ይሄንን በዚህ ዋጋ ነው የምሸጠው መብታቸው ነው። ወይም ኪሎውን ቀንሳለሁ፣ ዋጋውን ይሄን ያህል ትቀንሳለህ፣ ሙሉ የነበረውን ግማሽ ኪሎ ማድረግ ትችላለህ። ከዛ ውጪ ግን በዚህ መልኩ ነው የሚሸጠው አላህ Subhanahu Wa Ta'ala። ألا يظن أولئك أنهم مبعوثون። እነዚህ ሰዎች አሁን ሙናፊቆችም ግን አያስቡም ግን አላህ ፊት እንደሚቀሰቀሱ። ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። ለዛ ለታላቅ ቀን የሰው ልጆች ሁሉ ለዓለማት ጌታ ለአንዱ ለአላህ ብቻ ራቁታቸውን በተፈጥሯቸው ምንም ሳይሆኑ እንደነበሩ የሚቆሙበት ቀን እንዳለ አያውቁም። ለዛ ነው ሰዎች ላይ የምንሰጠው ፍርድ የምንመዝነው ሚዛን እንዲሁ በዘፈቀደ ሲሆን ትዝ ሊለን የሚገባው የቂያማ ቀን አላህ ፊት ስቆምስ ፍትሃዊ ሚዛን ሲመዝነኝስ? ትመዘናለህ እኮ፣ ስራህም ይመዘናል፣ አንተም ትመዘናለህ። እኛም እንመዘናለን፣ ስራችንንም አላህ ይመዝነዋል። የውመ የቁሙ الناس لرب العالمين ይሄን ቀን አይጠረጥሩም ይላል አላህ። እነዚህ ሰዎች ይሄን ቀን አያስቡም ማለት ነው። ይሄን ቀን አይገምቱም። ይሄ ቀን አለ ብሎ አይ ትንሽ ጥርጣሬ እንኳን የላቸውም። ስለዚህ እነዚህ ሰዎች ቢያደርጉ ኖሮ እዚህ አደርገው አይገቡም ነበር።
እህል ስንገዛ ለምሳሌ ሙሉ ሙሉ እያደረጉ ይሰጡና መጨረሻ ላይ እንደው ምናልባት ከጎደለ ብለው ምርቃን የሚባል ነገር አለ። ራሳቸው ሳንጠይቃቸው ሳንጠይቃቸው።
ከጎደለ ብለው አዎ፣ እርግጠኛ ካልሆኑ፣ እነሱ እርግጠኛ ካልሆኑ ወይም ደግሞ ይሄ ነገር እንደው ማሟያ ነው፣ መጠራጠሪያን ማስተካከያ ነው ብለው ካሰቡ አንድ ፍሬ፣ ሁለት ፍሬ ወይም አንድ የሆነ ነገር ትንሽ የሚዘገን ምናምን አላህ Subhanahu Wa Ta'ala ስለ ሚዛን አውርቶ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ብሏል። አላህ ነፍስን አያስገድዳትም ያቅሟን ልክ እንጂ ያለው እዛ ነው። ስለ ሚዛን አውርቶ ማለት ነው። ለምንድን ነው ሰዎች ሚዛን ላይ 100% እኩል ላይመዝኑ ይችላሉ አይደል? ወይ ሊሄድብህ ይችላል ወይ ሊመጣ ይችላል። እንደው 4 ሊትር ነው ብለህ 4 ሊትር ላይሆን ይችላል። 3 ነጥብ ምናምን ምናምን ሊሆን ይችላል። ግልጽ ነው አይደል? ስለዚህ በዚህ ጉዳይ ላይ አላህ ከአቅማችን በላይ ስለሆነ አያስጨንቀንም። የአቅማችንን ያህል ለማስተካከል መሞከር ነው። እኛ መርቁን ካላልናቸው ደግሞ አይደለም ምርቃቱን ሳይሆን 1 ኪሎ ጨምሮ ቢሰጥህም ፈቢሃ ወኒዕመት ይሄማ ጥሩ ነው፣ ሀዲያ ነው። አንተ ግን ሚዛን ነው አይደል? በሚዛኑ መሰረት ነው የምትገዛው። ከዛ ውጪ ሰውየው እኔ ደስ ብሎኛል ብሎ ጨምሮ ቢሰጥህ ብድርም እኮ አንድ ሰው 100 ብር አበድረኸው ስትሰጠኝ 150 ታረጋለህ እስካላልከው ድረስ እሱ ሲሰጥህ 100 ብር አበድረኸው 150 ብር ቢሰጥህ ሪባ አይሆንም አይደል? አንተ መጀመሪያ አህድ የላችሁም፣ ሪባ አይደለም፣ አልተስማማችሁም። ግን ከተበዳሪዎች እንደውም ሁሉ በጣም በላጭ ብድር ማለት ይላሉ መላሽ ሞልቶ የሚመልስ ነው። ሞልቶ ማለት ጨምሮ የሚሰጥ ማለት ነው። ምንም ችግር የለም። አህድ ውስጥ የለማ፣ ቃላችሁ ውስጥ ይሄን ያህል percent ጨምረህ ትመልሳለህ አላልኩም። ግን ሲመልስልህ በቃ ደስ ስላለው ከ200 ብር አድርጌ ነው የምሰጥህ ደስ ብሎኛል ብሎ በራሱ 100 ብር ሀዲያ ቢጨምርልህ ምንድን ነው የሚባለው? ማር ሽጠው ምን ይበሉ ብሏል ሰውየው። እኔ ምን እንደሆነ ግን ትርጉሙን አላውቅም። እሺ።
የሆነ ነገር ሲሸጥ ማለት ነው የሆነ ነገር ይጨምራል።
ካልመረቀን ሰዎች አይገዙንም ብለው ያስባሉ።
እንደዛ ነው እንጂ ማለት አንዳንዱ መቼም ፈልጎ አይደለም እንደዚህ የሚያደርገው፣ ግን ማህበረሰቡ ጋር እንደዛ ስለሚደረግ
ሰዎቹም ይጠይቃሉ። ሰው ይጠይቃል። መርቅ እንጂ ይላል እኮ፣ መርቅ እንጂ አልመረክበትም ይላል። እነዚህ ሰዎች ማስጨመር የለባቸውም። እነዚህ የሚያስጨምሩ ውስጥ ይገባሉ። ግን ራሳቸው ከሰጡ ብያለሁ። ስለዚህ ማህበረሰብ ውስጥ ያለው እሳቤ ትክክለኛው የትኛው ነው የሚለውን ወላሁ አለም። ከማስጨመር አንፃር ነው ወይስ ደግሞ ከስጦታ አንፃር ነው? ሰው በፈቃደኝነት ነው የሚሰጠው? ወላሁ አለም። አለበለዚያ ግን ጨምር፣ ጎሏል፣ ልክ አይደለም፣ ሚዛኑን ከፍ አድርገው እያልክ ማስጨመር ተጨቃጭቆ ልክ ተጨቃጭቀህ ገዢን ከማስቀነስ በፊት ነው አላህ ይዛተበት በፊት ወይሉ ሊልሙጠፊፊን ወየውላቸው ለሚያጎሉ ብሎ ነጋዴዎችን ሳይሆን መጀመሪያ የኮነነው ገዢዎችን ነው። ገዢም በፍትህ ነው መግዛት ያለበት እንጂ ሚዛንን አጭበርብሮ መግዛት አይቻልም። ወይም ደግሞ እኔ እኮ ሌላ ቦታ ይሄንን ከዚህ በታች አግኝቼዋለሁ፣ ውሸቱን ማለት ውሸት ነው። ያላገኘኸውን እንዲቀንስልህ ሌላ ቦታ እኮ ካንተ በታች አግኝቼዋለሁ፣ ሌላ ቦታ ከዚህ በታች እኔ እንደዚህ ውሰዱ ውሰድ ሲለኝ እምቢ ብዬ ነው። ተለምዷል አይደል? ይሄ ሁሉ ማስጨመሪያ ነው። ይሄ ሁሉ ማታለል። ገዢ አጭበረብርም ያለው ማን ነው? ነጋዴ ብቻ ነው። ንግድ ላይ አታጭበርብሩ፣ ንግድ ላይ አታታሉ ሲባል የሚታሰበው ነጋዴ ሻጩ ብቻ ነው። ገዢውስ? ገዢውን ማን አጭበርብራለሁ? ማን ዋሻለሁ? ይሄ ዕቃ ኧረ እንዲህ አይረባም እኮ፣ ይሄ ዕቃ እንዲህ እኮ ነው ብሎ አጣጥሎ ዋጋውን ለማስቀነስ ማለት ነው። እንደዛም አይቻልም። ስለዚህ የምታውቀውን ያህል መናገር ትችላለህ። ሻጭ የሚያውቀውን ያህል መናገር እንደሚችለው ግልጽ ነው አይደል? የፈለግከውን መገመት ትችላለህ። ሻጭ የፈለገውን ዋጋ መጥራት እንደሚችለው መማል የለብህም፣ መማል እንደማይችለው። የሁለቱም ግብይት ማለት የሁለት ጎን እኮ ነው። አሁን እኛ ጋር ብርና እቃ ስለሆነ ነው እንጂ ድሮ እኮ እቃና እቃ ነው አይደል? እቃ ነው በቃ ልውውጥ ነው የሚባለው። ልውውጥ ማለት አንተም ሻጭ ነህ እሱም ሻጭ ነው። ከሁለት አንፃር ስትየው፣ ምክንያቱም ወርቅ አምጥተህ ብር ልትወስድ ትችላለህ። ወርቅ አምጥተህ ተምር ልትወስድ ትችላለህ። አሁን ችግሩ ገዢና ሻጭ የሚታሰበው ብር ያላቸው ታማኝ፣ እቃ የያዙት ደግሞ አጭበርባሪ ተደርገው ሊታሰብና እኛ እንዳንዘናጋ ሁለታችንም የግብይቱ አካል ነን። البيعان في الخيار አረ البيعان የተባሉት ማን ናቸው? ገዢና ሻጭ ናቸው። البيعان في الخيار ገዢና ሻጭ ምርጫ ላይ ናቸው። ما لم يتفرقا እስካልተለያዩ ድረስ ሲል ሁለት ጎን እንዳለው ነገሩ ያሳያል። ስለዚህ ወየውላቸው። والسماء والطارق ስ إنهم يكيدون كيدا وأكيد كيدا የሚለው ነው።
የወሰማኢ ወጣሪቅን መጨረሻ አላለህም? የወሰማኢ ወጣሪቅን መጨረሻ ይብለዋል። መጨረሻው إنهم يكيدون كيدا፣ እነሱ ያሴራሉ ሴራ፣ ሙናፊቆች አልታወቀብንም ብለው ያደባሉ፣ በጨለማ ስራ ይሰራሉ፣ በድብቅ ሙስሊሞችን ያጠቃሉ። وأكيد كيدا፣ እኔም ደግሞ ማሴረው ሴራ አለኝ አለ አላህ። ምንድነው እሱ? ሙቃበላ ለዚህ ዋጋቸውን ሰጣቸዋለሁ፣ ለዚህ ትይዩ የሚሆን ጀዛቸውን ከፍላቸዋለሁ፣ አዘጋጅቼላቸው የቆፈርኩላቸውን ጉድጓድ አላወቁም እያለ ነው። وأكيد كيدا ከዛ ምንድነው የሚለው? فمهل الكافرين أمهلهم رويدا፣ ካፊሮችን ተዋቸው፣ አቆያቸው፣ أمهلهم አዘግያቸው እስከ ተወሰነ ጊዜ ድረስ ማለት ነው። እስከ ተገደበ መቼ ነው እሱ? እስከሚያዙ ድረስ፣ አላህ ፊት እስኪቆሙ ድረስ ተዋቸው፣ አቆያቸው፣ አዘግያቸው። ተንኮላቸውን ያሲሩ፣ በውስጥ የሚሰሩት ስራ አልታወቀባቸው መስሏቸው ነው አይደል? ذرهم ተዋቸው ብሏል አላህ። ተዋቸው፣ يأكلوا ويتمتعوا ይብሉ፣ ይጠቁ፣ ይጠቃቀሙ፣ ويلههم الأمل ዝም ብሎ ከንቱ ምኞታቸው ይሸውዳቸው፣ ያታላቸው፣ ወደፊት አገኛቸዋለሁ ብሏል አላህ። ስለዚህ ይሄ ልብ ሊባል የሚገባው ነው። فلا ينبئك عن أوصافهم مثل خبير ሰዓት እሺ። فلا ينبئك عن أوصافهم مثل خبير፣ እንደ የእነሱን ባህሪ እንደ ሚስጥር አዋቂው አላህ سبحانه وتعالى ማንም አይነግርህም። يا أيها النبي جاهد الكفار፣ አንተ ነብይ ሆይ ኩፋሮችን ታገላቸው፣ والمنافقين ሙናፊቆችንም ያለው አላህ سبحانه وتعالى ነው። واغلظ عليهم ጠንክር በእነሱ ላይ፣ ومأواهم جهنم መኖሪያቸው መጨረሻቸው ጀሃነም ነው። وبئس المصير የከፋ የሆነ መኖሪያ አኸራ ላይ ይሄ ነው የሚጠብቃቸው፣ መጨረሻቸው ጀሃነም ነው ብሏል አላህ سبحانه وتعالى። አላህ ይጠብቀንና ማለት ነው። አላህ ፊት ምን ይውጣቸው ይሆን? ዱንያ እንዲህ ነው የሚኖሩት። አላህ ጋር ከሰዎች ጋር ያላቸው ሙዓመላ ይናር ሙናፊቆች መጨረሻቸው ይሄ ነው። አላህ ከሙናፊቆችም ከንፍቅናም አላህ ይጠብቀን። والله أعلم وصلى الله على نبينا محمد ነው ምን ያለው? هل يستوي الذين يعلمون والذين لا يعلمون።